አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ለአገራችን አንድነት ተምሳሌት ሆነው ሁሌም የሚጠቀሱት ንጉሠ ነገሥት ዳግማዊ አፄ ቴዎድሮስ በ19ኛው መቶ አጋማሽ ላይ ሳይታሰቡ በኢትዮጵያ ታሪክ ውስጥ ብቅ ያሉ ልዩ ጠባይ ከጠንካራ አካል ጋር ያላቸው ነበሩ። ከ70 ዓመት በላይ የቆየውንና ለኢትዮጵያ መከፋፈልና ለእርስ በርስ ጦርነት ምክንያት የሆነውን ዘመነ መሳፍንትን በማስወገድ ጠንካራ ማዕከላዊ መንግሥት ለማቆም የጣሩ ናቸው። በአጠቃላይ ለኢትዮጵያ አዲስ የታሪክ ምዕራፍ የከፈቱ ጀግና በማለት የታሪክ ጸሐፊው ተክለ ጻድቅ መኩሪያ አፄ ቴዎድሮስና የኢትዮጵያ አንድነት በተሰኘው መጽሐፍ ላይ አስፍረዋል። በጦር ሜዳ ራሳቸው መዋጋትና ሌላውን ማዋጋት ስጦታቸው የሆነው አፄ ቴዎድሮስ እንደ ናፖሊዮን፣ እንደ ታላቁ እስክንድር በድፍረትና በጦር አመራር ዕውቀት የተካኑ ናቸው። ማፈንገጥ በበዛ ቁጥርም የሚወስዱት እርምጃ በጣም የከፋ ነበር። ይህም የተቃዋሚዎቻቸውን ቁጥር የበዛ እንዲሆን አድርጎታል። አፄ ቴዎድሮስ በጠላቶቻቸው ላይ ከባድ የቅጣት እርምጃ የመውሰዳቸው ሁኔታ ከመንገሳቸው በፊትም ይታይ እንደነበር ተክለ ጻድቅ መኩሪያ ጽፈዋል። ከነገሱም በኋላ ሕይወታቸው እስካለፈበት ጊዜ ድረስ አድራጎታቸውም አነጋገራቸውም በየጊዜው ካጋጠሟቸው አስቸጋሪ ሁኔታዎች አንጻር ጠንከር ያለ ባህሪ ታይቶበታል። ኢትዮጵያን አንድ ለማድረግ አፄ ቴዎድሮስ የጀመሩት ጥረት እጅግ አስቸጋሪ በሆኑ የውስጥና የውጭ ፈተናዎች የተሞላ ነበር። የየአካባቢው መሳፍንቶች ሙሉ በሙሉ የአፄ ቴዎድሮስን ሐሳብ አልተቀበሉትም ነበር። እንዲያውም አንዳንዶች ከኢትዮጵያ የውጭ ጠላቶች ጋር እስከ መተባበር የደረሰ ርካሽ ተግባርን ይፈጽሙ እንደነበር የታሪክ መዛግብት ያትታሉ። የኢትዮጵያ የውስጥ አንድነት በጸና መሠረት ላይ ባልቆመበት ሁኔታ የተጀማመሩ የውጭ ግንኙነቶችም እንዲሁ ጸንተው ሊቀጥሉ አልቻሉም። በዚህም የተነሳ በመቅደላ ከካሜሮን ወይም የእንግሊዝ ቆንስላ ጋር 4 የእንግሊዝና 2 የጀርመን፣ 2 የፈረንሳይና 1 የጣሊያን በድምሩ 9 የውጭ ዜጎች በፈጸሟቸው እኩይ ተግባራት ሰበብ ለእስር ተዳረጉ። በአፄ ቴዎድሮስ የታሰሩባቸውን ለማስፈታት በሚል በሀገር ውስጥ ባንዳዎች መንገድ መሪነት የእንግሊዝ ጦር በወርሃ ሚያዝያ 1860 ዓ.ም ከአፄ ቴዎድሮስ በዘመናዊ የጦር መሳሪያ በእጅጉ ልቆ መቅደላ ደረሰ። ሮጌ ላይ በተካሄደው ጦርነትም የአፄ ቴዎድሮስ የቀኝ እጅና የጦር መሪ ፊታውራሪ ገብርዬ ቀድሞ ተሰዋ። አፄ ቴዎድሮስም የገብርዬን ሞት እንደሰሙ ተስፋ ቆረጡ። ለጠላት እጅ አልሰጥም በማለትም በገዛ ሽጉጣቸው የሞት ጽዋን ለሚሳሱላት አገራቸው ክብር ሲሉ ተጎነጩ። የእንግሊዝ ጦር መቅደላ ላይ ከአፄ ቴዎድሮስ ጦር ጋር ገጥሞ በነበረው የጦር መሳሪያ የበላይነት አሸናፊ ለመሆን ቻለ። እስረኞቹም ነፃ ወጡ። ይህ ሆኖ እያለ ግን ጦርነቱን ተከትሎ እንግሊዞች ከፍተኛ የቅርስ ዘረፋን ፈጽመዋል። የእንግሊዝ ጦር ወደ መቅደላ ዘልቆ ጦርነት ለመክፈት ዋነኛ ምክንያት እስረኞችን ለማስፈታት ነበር። ከዚህ ተልእኮ በስተጀርባ ግን ዓላማቸው እጅግ በጣም ብዙ የሆኑ ታሪካዊ ይዘት ያላቸውን ቅርሶች ለመዝረፍ ጭምር እንደነበር አጠያያቂ አይደለም። የአፄ ቴዎድሮስን ገናናነትና አልበገር ባይነት ቀድመው የተረዱት እንግሊዞች ምናልባት ሽንፈት ይደርስብን ይሆናል በሚል የአፄ ቴዎድሮስን መሞት እስከሰሙበት ጊዜ ድረስ ምንም አይነት ዝርፊያ አልፈጸሙም። የአፄ ቴዎድሮስን ራሳቸውን መጥፋት እንደሰሙ ግን ወዲያውኑ ወደ ዝርፊያ ተግባር በቡድን እንደተሰማሩ የታሪክ ድርሳናት ላይ ሰፍሮ ይገኛል። አፄ ቴዎድሮስ ለኢትዮጵያ አንድነት የከፈሉት መሥዋዕትነት ከባድ ነበር። የኢትዮጵያን አንድነት አስጠብቀው ሁሉም ለሀገሩ ክብር እንዲነሳ ጥረዋል። ዜጎች ስለ ሀገራቸው ፍቅር እንዲኖራቸው አድርገዋል። በአንድነት ሀገርን መገንባት እንደሚቻል አስመስክረዋል። አጤ ቴዎድሮስ ለሀገራቸው የዋሉት ውለታ ብዙ ነበር። ሆኖም ግን የውስጥ ተቀናቃኞቻቸው ለጠላቶቻቸው አሳልፈው ሰጧቸው። የማይበገሩት ጀግናው አጤ ቴዎድሮስ ለጠላትማ እጄን አልሰጥም ብለው መቅደላ ላይ ለሚወዷት ሀገራቸው ሁሌም ካፋቸው ለማትጠፋው ኢትዮጵያ ክብር ሲሉ ውድ ሕይወታቸውን አሳልፈው ሰጡ። አጤ ቴዎድሮስ ለሀገር ፍቅር የከፈሉት መሥዋዕትነት ይህን ይመስላል። ውድ የሀገሬ ሰዎች፣ ለሀገራችን ክብር ፍቅር ይኑረን። ሀገራችን ሰፊ ነች። በሰፋችው ሀገር ልክ እኛ መኖር አቅቶን እርስ በርስ እየተባላን እየተናከስን አንዳችን ለአንዳችን ድምፅ መሆን አቅቶን አንዱ ሲሞት አንደኛው እየሳቀ፣ አንዱ እየሞተ አንደኛው እየተሳለቀ እዚህ ዘመን ላይ ደርሰናል። ይህ የኢትዮጵያውያን ባህል አይደለም። ወገንህ ሲጎዳ ድምፅ ሁነው። ይህን ካላደረግክ አንተ እውነትም የቀደመ ታሪክን ዘንግተሃል። ወዳጅ ሆይ፣ አንድ ስንሆን ሁሉም ይቀናብናል። ስንለያይ ግን ያን ጊዜ የሚስቅብን ይበዛል። ድሮም ብሎ ይዘብቱብናል። ይህ እንዳይሆን ግን ለአንድ ሀገር ግንባታ አንድ ሆነን እንቁም። ሰፊ ምድር ይዘን ለምን በትንሽ መንደር ተሰብስበን ሁሉ ነገር ይጠበናል? ግድ የለም፣ ኢትዮጵያን እናስቀድም። ይህን ደግ ሕዝብ በተሰማራንበት የሙያ መስክ እናገልግለው። አንድ ሆነን ወደፊት እንገስግስ። እናደርገዋለን ማለታችሁን ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመደው ያጋሩ። ከዚያም ዝህ የሚለውን የጣት ምልክት እንደተለመደው ነካ ያድርጉት። እናመሰግናለን። ባርኔጣችንን አውልቀናል። ፍቅር፣ ሰላም፣ ጤና ከእርሶ ጋር ይሁን ብለናል። ደግመን አመስግነናል።
አዲስ 1879።